قال المصنف رحمه الله تعالى فيه مسائل። በዚህ ባብ ላይ የቀራናቸው ቁም ነገሮች ነበሩ። الأولى تفسير آية آل عمران፣ ሱረቱ አሊ ኢምራን ላይ ያለው የቁርአን አንቀጽ ምንድነው እሱ? ومن الناس ነው። إنما ذلكم الشيطان يخوف أولياءه፣ ይያችሁ ሸይጣን ብቻ ነው ሌላ አይደለም፣ አትፍሩ። يخوف أولياءه በጠላቶቹ ያስፈራራቸዋል። فلا تخافوهم وخافون إن كنتم مؤمنين፣ አትፍሯቸው እኔም ብቻ ፍሩኝ ማለቱ አላህ። ይሄ ኸውፍ ሶስት ደረጃ የተለያየ እንደሆነ አይተናል። الثانية ሁለተኛው تفسير آية البراءة ሱረቱል በራአቱ ሱረቱ ተውባ ላይ ያለው እሱ ደግሞ የትኛው ነው? إنما يعمر مساجد الله إلى آخره። ያው ልክ ነው። إنما يعمر مساجد الله የሚለው ولم يخش إلا الله የማይፈራ ከአላህ በስተቀር፣ እቺ ነች መሐል ሻሂዳችን፣ ከአላህ በስተቀር ያለን አካል የማይፈራ። الثالثة ሶስተኛ تفسير آية العنكبوت ሱረቱል ዐንከቡት ላይ ያለው የቁርአን አንቀጽ እሱስ ومن الناس من يقول آمنا ከሰዎች መካከል አለ የሚል አምኛለሁ የሚል فإذا أوذي في الله جعل فتنة الناس كعذاب الله። ሰው አዛ ሲያደርገው ይኸው ቅድም እንዳለው ማለት ነው። ሰው ምናልባትም አዛ ሲያደርገው ልክ የሰዎችን ምላስ ፈርቶ አረ እንዲህ ከሚለኝ እንዲህ ከሚቀየመኝ ከምንቆራረጥ ብሎ የሰውየውን ትእዛዝ የሚፈጽም ማለት ነው። جعل فتنة الناس كعذاب الله። ልክ ለዛ እኮ ነው ነብዩ ሰለላሁ ዐለይሂ ወሰለም ይሄ ፈተና እንደሚመጣ ስለሚያውቅ ማለት ነው ተጠንቀቃቸው፣ ራቃቸው አላህ ሱብሓነሁ ለምን أن يفتنوك عن بعض ما أنزل الله إليك እንዳይፈትኑ አላህ ካወረደው ማለት ነው። ቁርአን ላይ አላህ ሱብሓነሁ ወተዓላ ባወረደልህ ነገር ምን እንዳትል እንዳይፈትኑ ራቃቸው አላህ። እንደገና ተከተል ወደ አንተ የተወረደውን ለምን إنك على الحق المبين ቀጥተኛ መንገድ ላይ ነው ያለው፣ አትጠራጠር። ያረከው ነገር ትክክል ነው እርምጃ። ስለዚህ የነሱ ስሜት የተወረደልህን ወህይ ትተህ ልትከተል ጥረት አታደርግ። ስሜታቸውን ላሟላ እስቲ ላስደስታቸው አትበል። የተወረደልህ ነገር ሐቅ ነው፣ ሐቅ ላይ ነው ያለው። إنا أرسلناك بالحق አይደል بشيرا ونذيرا፣ እኛ የላክንህ በእውነት ነው አብሳሪና አስጠንቃቂ አድርገን አይደል ምንድነው فلا تسأل عن أصحاب الجحيم ከጀሃነም ሰዎች አትጠየቅም። ስለዚህ እነሱ ለምን ጀሃነም ከሚገቡ እኔም አብሬ ልግባ አትበል። እነሱ ስለተሳሳቱ ብለህ ይሄ ነው ወይ ልክ ያለፈ አዛኝነት መምሰል ነው እነሱን ለማስደሰት አላህን እንድናስቆጣ የሚያደርገን፣ ወይም ልክ ያለፈ ፈሪነት ነው ወይ ልክ ያለፈ አዛኝ እንመስላለን። ልክ ያለፈ አዛኝ ለነሱ አዝነን መስሎ ማለት ነው። ምክንያቱም አሁን ከበረገገ ካስበረገግኩት ይሄ ነገር አይቻልም ካልኩት ምን ይሆናል? ይበረግጋልና ስለዚህ በቃ እኔም አብሬው ልስራ ወንጀሉ እንላለን። በጣም ያዘንን መስለን ማለት ነው። ወይም ደግሞ በጣም ከልክ ያለፈ ፈሪ እንደሆነና ይሄን ነገር ብናገር የሚያደርሰው ነገር እንላለን። ምናልባት ምንም ለማያመጣ እኮ ነው፣ ምንም ላያደርግህ ይችላል። እና ይሄ ነው ፈተቁላህ መስተጣዕቱ። الرابعة አራተኛ أن اليقين የቂን የሚባለው ነገር يضعف ويقوى ይላል ويقوى ነው ويقوي ويقوى يضعف ويقوى። እሺ እሺ ይሁን። أن اليقين يضعف ويقوى የቂን ይደክማልም ይጠነክራልም። የቂን ይደክማልም ይጠነክራልም። ያው ከሐዲሱ ላይ ያዝነው። እንደውም የቂን ማለት ሙሉ ኢማን ነው ብለናል አይደል? አንድ ሰው የቂን ኖረው ማለት ሙሉ ኢማን አለው ማለት ነው። الخامسة አምስተኛው علامات ضعفه የድክመቱ ምልክት ሰዎችን ታመሰግናለህ ለአላህ ሪዝቅ፣ ሰዎችን ትወቅሳለህ አላህ ለከለከለህ ነገር። አላህ Subhanahu Wa Ta'ala የከለከለህ ነገር ሆኖ እያለ ሰው ልክ እንደከለከለ አድርገህ ማለት ነው። ባለፈው እንደነገርኳቸው አይነት ምሳሌ ومن ذلك ከዚህ ውስጥ ደግሞ هذه الثلاثة እነኚህ ሶስቱ ናቸው የተጠቀሱት ማለት ነው። السادسة ስድስተኛው أن إخلاص الخوف لله أن إخلاص الخوف لله ፍራቻ ለአላህ ብቻ ጥርት ማድረግ من الفرائض ከዋጅብ ነው። من الفرائض ዋጅብ ነው። ፍራቻ በተለይ خوف السر ማለት ነው። የአንደኛውን አይነት ኸውፍ ለአላህ ብቻ ማድረግ እንጂ خوف الطبيعي እዚህ ውስጥ አይገባም። خوف الطبيعي እዚህ ውስጥ አይገባም። إخلاص الخوف መፈራት ያለበት ማን ብቻ ነው? አላህ ብቻ ነው። وخافون إن كنتم مؤمنين እኔም ብቻ ሁኑኝ እናንተ ምእመናን ከሆናችሁ ዋጅብ ነው ማለት ነው።
አላህን መፍራት ዋጅብ ነው፣ من الفرائض ነው፣ ከግዴታዎች ነው። የትኛው ኸውፍ? خوف السر ማለት ነው። السابعة ሁለቱ የትኞቹ?
ማለት ያለመፍራቱ የሸይጣን
እንዴት ነው?
ለምሳሌ አሁን ሰላት ይመጣል፣ እዚህ ጋር ማጅራቶች አሉ።
እሺ፣ ስለዚህ ሰላት ሊመጣ ነው፣ ሰላትም ልሰግድ ነው። እዚህ ጋር ደግሞ ማጅራት መቺዎች አሉ። ስለዚህ አንድ ነገር ሰላት መስገድ ጥቅም ማምጣት ነው አይደል? አንተ ደግሞ ከተመታህ ትጎዳለህ። በትክክል ከታወቀ ዋቂያዊ ነገር ከሆነ ጥቅሙን ከማምጣትህ ጉዳትህን መከላከል ይቀደማል። ለምን ከዚህ በኋላ ሰላቱን በሌላ መልኩ መስገድ ትችላለህ ሳትመጣ ማለት ነው። ይሄ ፍራቻ ነው። ምኑን የከለከለ ትክክለኛው ተፈጥሯዊ ኸውፍ ማለት ነው። አላህ Subhanahu Wa Ta'ala ምን አላደረገንም? ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ማለት ይሄ ነው። አላህ ከአቅምህ በላይ አስገድድህም። እንድትፈሩኝ ብሏል አይደል? እንድትፈሩኝ ያለው እሱ ነው። ፍራቻ ኢባዳ ነው አይደል? የትኛውም ኢባዳ ላይ አላህ ከአቅም በላይ አስገድድህም። የትኛውም ኢባዳ ላይ ሰውየው። ስለዚህ አሁንም ፍራቻም ላይ ከአቅሙ በላይ የሆነ ነገርን አልፈህ አላህን ፍራ። አላህ Subhanahu Wa Ta'ala መፍራቱን አላህ ያውቃል። ለዛ ነው አላህ Subhanahu Wa Ta'ala መፍራቱን እና አማርና ቤተሰቦቹ ወይም የነሱ አምሳያዎችን አላህ ለዛ ነው እነዛ መጥፎ ኩፍር ንግግር እንኳን የተናገሩትን አላህ ቀልባቸው ውስጥ ያለውን ነገር ያውቃልና አላህ Subhanahu ለዛ ነው ወቀልቡሁ ሙጥመኢኑን ቢልኢማን አለ። በቀልቡ ውስጥ ያለ ኢማን አለ። ዛሂረን ግን ከነሱ ጋር የኩፍር ንግግርን አናግረውታል። ጋር ወቀልቡሁ ሙጥመኢኑን ቢልኢማን በእምነት በትክክል አላህን ፈሪ ነህ፣ ግን ዛሂረን ያንን አደጋ ለመከላከል የምትወስደው እርምጃ ሽርክ አይሆንም። እሺ ወላሁ አዕለም። የአይነ ስውሩ
ሰላት ደግሞ አዛን ትሰማለህ በብዛት ከዚህ ጋር ኸውፉ ጠቢዓ ነው።
ኸውፍ ጠቢዓ ነበረ። ምንድን ነበር ያለው ምክንያቱ?
አውሬዎች አሉ ምን ያለ የአይነ ስውር ነበሩ፣ ጉድጓዶች ምናምን በቀጥታ።
አዎ ከዛ በኋላ ፈአጅብ ብለውታል። ፈአጅብ የሚለው ተፍሲር ግን
ደግሞ ኸውፉ ጠቢዓ ተጋጫ ፈራ።
ገብቶኛል። አይ እኔ አሁን ፈአጅብ የሚለው ማለት ነው ፈአጅብ የሚለው መልስ ስጥ የሚለው ና ማለት ነው እንዴ? እኔ ሁሌ ይሄ ጥያቄ ነው። ምናልባት በትክክል ፈአጅብ የሚለው ማለት እሺ በልና ናና ሰላቱን ስገድ ማለት ነው። ያው ሁሌ እንዲህ ነው የሚፈሰረው እኔ የሰማሁት ማለት ነው። ግን ይሄ እንዴት ነው? ማለት ፈአጅብ ማለት ና ነው ነብዩ ሰለላሁ ዐለይሂ ወሰለም ናና ስገድ ነው ያሉት የሚለው አላሁ አለም። እስቲ እንጠይቃለን በደንብ አይሻልም? ይሄኛው ነው ትክክል ነው ተፍሲሩ? እሺ እኔም የሰማሁት እሱ ነው። ግን ትክክለኛ መልስ ና ብለውታል። ከዛም መጥቶ ሰግዷል። ይሄ ፍራቻም እያለ ማለት ነው። ይሄ ፍራቻም እያለ ለምን አላህ Subhanahu Wa Ta'ala አሁንም ቢሆን የታወቀ ነው ዑለሞች ጋር አንድ ሰው የሚያስፈራው ነገር ካለ ወደ ሰላት አይሄድም። በትክክል የሚያስፈራው አደጋ የሚያደርስበት ነገር ካለ እሺ።
ፍራቻ ላይ
እና ኢንሻአላህ የአሁኑን ጥያቄ ይሄን እናያለን ማለት እንጠይቃለን።
ፍራቻ ላይ አሁን ገጠር አካባቢ ጨለማ ውስጥ ሲሄድ ጨለማ ውስጥ እየሄድኩኝ የፈራሁት ጅን ከሆነ
ጂን ከሆነ
ጨለማ ውስጥ ጨለማ ሆኖ ማለት ነው። ሌላው ደግሞ ቀብር አካባቢ ላይ ቀብር ትንሽ ሰው መፍራት ምናምን ሰው ይፈራል። ቀብርን መፍራት ሳይሆን ቀብር እዛ በመኖሩ ብቻ ሰው
እኮ ቀብሩ እዛ በመሆኑ ብቻ እንዲህ የቀብር ቦታ ያስፈራል። አረ ስለዚህ የቀብር ቦታን መፍራት የትኛው ውስጥ ነው የሚገባው ነው አይደል ጥያቄ? እሱን አላውቀውም። የጂኑን ግን አንድ ሰው ጂን መፍራቱ ጂኖች በትክክል አደጋ ሊያደርሱ እንደሚችሉ ይታወቃል። መፍራቱ ትክክል ቢሆንም መጠበቂያው ግን ሸሪዓዊ ነው መሆን ያለበት። ግልጽ ነው አይደል? ጂኖች ሊተናኮሉ የሚችሉበት ሰዓት ካለ ይፈራል፣ ወይም ቦታ ካለ ሁኔታ ካለ ለምሳሌ ሽንት ቤት ውስጥ ሲገባ ሽንት ቤት ሊተናኮሉ ሊጎዱ ይችላሉ። ምክንያቱም የሚበዙበት ቦታ ስለሆነ ማለት ነው፣ ይታወቃልና። ስለዚህ ይህንን ፍራቻውን በምን እንደሚከላከለው በመጠበቂያው ማለት ነው። አዑዙ ቢላሂ ሚነል ኹቡሲ ወል ኸባኢስ ብሎ ማለት ነው። በመጠበቂያ ነው። ምክንያቱም የጂኖችን ጠላቶች መከላከል የሚቻለው በመጠበቂያ ነው። ስለዚህ የሚፈራ ከሆነ ማድረግ ያለበት ይሄ ነው። ለምን ፈራ ግን አይባልም። እንኳን አይደለም ፍራቻው ተጠዩር እንኳን እያንዳንዳችን ቀልብ ውስጥ ሊከሰት ይችላል። ምንም የማይገናኝን ነገር ልንፈራ እንችላለን። ተጠዩር አብዱላህ ብን አባስ እንዳለው ማለት ነው። ወላኪን አላህ ዩዝሂቡሁ ቢተወኩል፣ ነገር ግን አላህ በተወኩል ያስወግደዋል። ቢስሚላህ ተወከልቱ ዐለላሂ ወላ ሐውለ ወላ ቁወተ ኢላ ቢላህ ብለህ ከቤት የምትወጣው ቀልብህ ላይ ተወኩል ነው የምታስቀምጠው። እነኚህ ነገሮች እንዳይተናኮሉ ማለት ነው። አይደለም ውጭ ተው ቤት ውስጥ ተዘግቶበት አንድ ሰው ጨለማ ከሆነ ይፈራል አይደል? ይፈራል፣ የሆነ ነገር ሊጎርረኝ ይችላል ብሎ ያስባል። ይሄ ፈራቸው ሰውየው ሊፈራ ተፈጥሮ ነው። በቃ ይሄ እንዲፈራ ያደረገው ኸውፉ በራሱ ተፈጥሯዊ ነው። ግን የሚከላከልበት መንገድ ግን ይለያያል። ቅድም እንዳልኩት በሙዓወዘተይን ነው። ቀብር ላይ ግን መፍራት እኔ አላቅም ምን አይነት ፍራቻ እንደሆነ። ቀብር ውስጥ ሆኖ መፍራት ማለት ነው። ማለት ቀብር ውስጥ ያለውን አካል መፍራት ማለት ነው ያልኩት። ዝም ብሎ ቀብር ስለሆነ ብቻ ማለት ነው። እሺ ወላሁ አለም። እሺ ሞትን አስቦ ከሆነ ሞትን ከመፍራት ኢነሃ ትዘክሩኩም አልአኺራ ብለዋል። እሺ እንደዚህ አይነት ፍራቻ ከሆነ እሺ
አንዳንዴ ትምህርት ቤት ላይ ስንማር የሰላት ሰዓት ማንደርስ እና አስተማሪው ፍራቻ እሱንም ማስደሰት ምናምን ዝም ብለን መቀመጥ ያለብን
አዎ መስገድ ነው ያለብን። እኔ እንጃ ወላሁ አለም። እኔ አላቅም። ከዚህ በፊትም የተወሰነ ያልኳችሁ ብያለሁ። ስለዚህ ሰውየው አሁንም ብለው እኔ አላህ Subhanahu Wa Ta'ala ያቅምህን ልክ ፈራው ነው የሚሆነው። ማለት አቅምህን አላህ ያውቃል። ተሳሁል እንዳይኖር ማለት መዘናጋት ማለት ነው። አቅማችንን ማክሲመም መጠቀም አለብን የመጨረሻ ማለት ነው። በተለይ የሰላት ወቅት የሚወጣ ከሆነ ወለው እንኳን ብትባረር ማለት ነው። ወለው የሰላት ወቅት ምክንያቱም ሰላቱ ከሚያልፈው ማለት ነው። ሰላቱ ማለት የለበትም ይታወቃል። በዚህ የተነሳ አንድ ሰው አይባረርም። የሰላቱ ወቅት ግን የሚያልፍ ከሆነ ሰውየው ወጥቶ መስገድ አለበት። የሰላት ወቅት ማለፍ የለበትም በምንም ተአምር። እሱን ነው። ከዛ ውጪ ግን ምናልባት የጀማዓ ሰላት ጉዳይ የመሳሰሉት በአቅማችሁ አላህ Subhanahu Wa Ta'ala የሚችሉትን ያህል ፍሩ። ግዴታ የሆነብን ነገር ስለሆነ ማለት ነው። ማድረግ ያለባችሁን ለማድረግ ሞክሩ ማለት ነው። ክላሶች በተለይ እንደዚህ ዝም ብሎ ሜካፕ ምናምን ከሆኑ በሰላት ሰዓት እንዲሆኑ መፍቀድ የለባችሁም። በቃ ከሆነም class ኡን ገብተህ ተምረህ ከምታገኘው ጥቅም ቀርተህ ተጎድተህ ሰግደህ የምታገኘው ጥቅም ይበልጣል። بلا ريب ولا شك ማለት ነው። ይህ ምንም ጥርጥር የለውም። ይህንን ነው የምንለው እኛ والله أعلم። ስለዚህ فاتقوا الله ما استطعتم واسمعوا وأطيعوا ያሩ وقدموا خيرا لأنفسكم። አላህን የሚችሉትን ያህል ፍሩ፣ ስሙም፣ ታዘዙ። ለወደፊት የተሻለ የሆነውን ለእናንተ ምረጡ። አይደል? የተሻለውን ለቀብር የሚሆነውን ማለት ነው። የተሻለ ለአኺራ የሚሆነውን side ምረጡ። ለምን ومن يوق شح نفسه فأولئك هم المفلحون። እሺ አላህ ነው እንደዚህ ያለው። السابعة ሰባተኛ። ስለዚህ መፈራት ያለበት አላህ Subhanahu Wa Ta'ala ብቻ ነው። አላህ ደግሞ ያግዛችኋል። በተለይ የውስጣችሁ ፍላጎት ትክክለኛ ከሆነ ማለት ነው። ልብ በል፣ ትክክል የሰላቱ حب፣ የሰላቱ ፍቅር፣ የኢባዳው ፍቅር በዛ ሰዓት ያለችው ነገር እንዳታመልጥ እንደው የምርህን ሰበብ ፍለጋ አይደለም። ሰበብ ከፈለክ ሰበብ አላህ ይረዳ ያመጣልሃል። ሰበብ ላለመሄድ ማለት ነው። ላለመሄድ የሚሆን ሰበብ ማለት ነው። እንደ ፍላጎታችን አላህ Subhanahu Wa Ta'ala የሚገርመው ያገራልን። ለምን ومن يتق الله يجعل له مخرجا ቁዋህን ያውቃል አላህ። በዛ ቦታ ላይ የሚያደርገውን አላህ ያደርጋል። ምን ያደርጋል አትበሉ፣ የሚያደርገውን እሱ ያውቃል። ጀርቡ ተጅዱሁ፣ ይሄንን ጀርቡ ታገኙታላችሁ። በትክክል ብቻ እናንተ አላህን ለመታዘዝ ቆርጣችሁ ከሆነ አላህ እንዴት እንደሚያሳካው ያሳካዋል። አላህ Subhanahu Wa Ta'ala ለዛ ነው ይፈትነናል እንጂ ነገራቶችን ያገራቸዋል። እንደዚህ አይደለም ሙሉ በሙሉ ነገራቶችን ሁሉ ይቀይራቸዋል። ግን እኛ ነን አሁን እኛ ጋር ያለው ነገር ነው መስተካከል ያቃተው። الثامنة ስምንተኛው ذكر عقاب من تركه መጠቀሱ ይሄንን የተወን ሰው ማለት ነው። ይሄንን የተወን ሰው አላህ Subhanahu Wa Ta'ala ጠቅሶ ሰባተኛ አልቀራ ነው። السابعة ذكر ثواب من فعله ይህንን የሰራ ሰው ያለው አጅር ማለት ነው። ذكر ثواب من فعله አላህ Subhanahu Wa Ta'ala የሰራ ሰው አላህን Subhanahu Wa Ta'ala ብቻ የሚፈራ ሰው إخلاص الخوف لله እቺ ነች። إخلاص الخوف لله አጅሩ ምንድነው? አጅሩ ምንድነው? የአላህን ውዴታ ያገኛል። ሌላ የቁርአን አንቀጹ ላይ የቁርአን አንቀጹ ላይ ولم يخش إلا الله فعسى أولئك أن يكونوا من المهتدين እነዚህ በቃ ሂዳያ አግኝተዋል አለ። አላህን ብቻ የሚፈሩ ሰዎች በቃ መንሃጃቸው የተስተካከለ ሰዎች ለመሆናቸው ተረጋገጠላቸው። ፍራቻቸው አላህ ብቻ የሆነ ማለት ይሄንን አጅር ያገኛል ሰውየው። ከዛም በኋላ ደግሞ አኺራም ላይ የሚያገኘው አጅር እንደተረጋገጠ ነው። አላህ የመራው ሰው ምን ይጠብቀዋል? ጀነት እንጂ ማለት ነው። አላህ የመራው ሰው ማለት እኮ በቃ ጀነት ነው። ذكر ثواب من فعله ይሄንን የሰራ ሰው አጅሩ ተጠቅሷል። الثامنة ስምንተኛ ذكر عقاب من تركه ይሄንን የተወ ሰው ደግሞ ቅጣቱ፣ ይሄንን የተወ ሰው ደግሞ ቅጣቱ አላህ Subhanahu Wa Ta'ala ከምንም በላይ የእነሱ ኢማን የውሸት እንደሆነ ነገራቸው አይደል? እነዛ የቁ ምንድነው አመና አምነናል ይላሉ፣ ግን فإذا أوذي في الله جعل فتنة الناس አምነናል ይላሉ አላህ። አያችሁ አምነናል ይላሉ፣ አላመኑም ማለት እኮ እነዛ ተቃራኒ ናቸው። አላህን ብቻ የሚፈራ ሰው ቀጥተኛ መንገድ ላይ ነው ያለው። የአላህን Subhanahu Wa Ta'ala ደግሞ ትእዛዝ የሚጥስ ሰው ለሰዎች ብሎ እሱ ጥመት ላይ ነው ያለው። ይሄ ነው የሚገርማችሁ። ዲን ማለት ራሱ ይሄ ነው። ዲን ማለት ነቢያቶች ገና ሲመጡ ዝም ብሎ አላህ ሁሉም የሚቀበላቸው ሁሉም አልጋ ባልጋ አገሩ እንደው ብቻ እንደፈለክ የምንቀሳቀስበት አይደለም። አላህ وكذلك جعلنا لكل نبي عدوا ይላል። ጠላት ለሁሉም ነብይ ነው ያደረገው አላህ። ስለዚህ ለነብይም ተከታይ ዋጅብ ነው። ከተከተልክ እሱ የደረሰው ነገር ይደርሳል። እሱም ያገኘው አጅር አይደል እንደሚደርሰው ሁሉ ማለት ነው። ልክ እንደዛ ነው። አላህ አድርገናል شياطين الإنس والجن ማለት ነው አሉ ጠላቶች የሆኑ እንቅፋት የሚሆኑ ማለት ነው። ስለዚህ እነዛ ሰዎች በፈራናቸው ቁጥር ለነሱ ብቻ ታዘን አላህ Subhanahu Wa Ta'ala ቢለንም ምን ያለበት በቃ ሰው ከልክሎኛል፣ እኔ ድሮ ላይ ከለከለህ ነው እንዴ? ሁሉም ይፈቅድ ይመስላል እንዴ? ሁሉም ስራ ስራ የሚል ይመስላል? አበረታች በፍጹም ይሄንማ አትጠብቅ። በቃ የሚከለክልህ እንቅፋት የሚሆንብህ አይጠፋም። እነዛን obstacle ኦች ማለፍ ማለት ነው ዲንን መያዝ ማለት በራሱ እንጂ ነገሩማ ሁሌ ሁሉም ብቻ ምን የሚያደርግ ዳዋ የሚያደርግ ማለት ነው። አራት ስገዱ የሚል ብቻ ያለ ይመስላል። አራት ስገዱ የሚልም አለ። አትስገዱ በቃ እንዳሰቡ አረ ተውሂድን ያዙ ስትል አረ እባካችሁ አሻርኩ የሚልም አለ። ይሄ ነው ጥሪው፣ ይሄ ነው። ይሄ ማለት ነው ፈተና ማለት ነው። አላህ Subhanahu Wa Ta'ala ከፊላችሁ ለከፊሉ ፈተና አድርገናል አላለም? وكذلك جعلنا بعضكم لبعض ምንድን ነው? وكذلك جعلنا بعضكم لبعض فتنة ከፊላችሁን ለከፊሉ ፈተና አድርገናል። ለምን አተስቢሩን ትታገሳላችሁ ወይ? በአንዳችሁ ፈተና ሌላኛው ይታገሳል ወይ? ረሃብን ትታገሳለህ ወይ? ችግርን ትታገሳለህ ወይ? የመሳሰሉት ማለት ነው። ብቸኝነትን ትታገሳለህ ወይ? ብቸኛ ላለመሆን ብለህ ነው ሰዎች ጋር አላህን ስለምታስቀይም ማለት ይሄ ዲን ነው። በቃ ዲን ነው። ሱብሃንአላህ። ይሄ ባብ ማለት አሁን ያሳለፍነው ባብ ትልቅ የአቂዳ ባብ ነው። የትኛው አቂዳ? አቂደቱል ወላ ወልበራ አይደል? አቂደቱል ወላ ወልበራ ከዛም በፊት የነበረው ባብ እንጂ ሁለቱ አቂደቱል ወላ ወልበራ ለአላህ Subhanahu Wa Ta'ala ብሎ መውደድ በጥቅሉ አይደል? ለአላህ ብሎ መጥላት። ይሄ ምን አይነት ፍሬዎች አሉት? ምን አይነት ጥቅሞች አሉት? ለምንድን ነው ይሄ ወላ እና በራ የሚያስፈልግ? ዑለሞች በተለያዩ ኪታቦቻቸው ጠቅሰውታል። ኢርሻድ ብትቀሩ ይሄ አለ፣ ኪታቡ ተውሂድ ላይ ይሄ አለ፣ አቂዳ አልወጂዝ፣ አቂደት አስሐብ አልሐዲስ፣ ይሄ ሁሉ ኪታቦቻቸው ላይ እንደ አንድ ርዕስ አድርገው ሲደረድሩት ነው የምታገኘው። ወላ እና በራ ማለት ነው። ብዙ ፋይዳዎች አሉታ። አንድ ሰው መውደድ መጥላት የሚባለው ርዕስ በል እንደውም ይላል እብኑ አቂል የሚባል ከሰለሞች إذا أردت أن تنظر إسلام زمانك የዘመን إسلام من في زمانك ከዘመንህ በአንተ ዘመን የሚኖሩ ሰዎችን እስልምና ጥንካሬ ማየት ከፈለክ አለ በአንተ ዘመን ያሉ ሙስሊሞች ጠንካራ ናቸው፣ ሰነፍ፣ እናንተ ግቢ ያለው ሙስሊም ጠንካራ ነው፣ ጀማው ሰነፍ ነው የሚለውን ለማወቅ ከፈለክ ምንም ነገር እንዳታይ በመስጂዱ በራፍ መንጋጋታቸውን እንዳታይ አለ። መስጂዶች በራፍ ሲንጋጉ ማየት ብዙ ሰው መስጂድ ይመጣል። እሱ አይደለም አለ፣ ጥንካሬውን ለማየት ነው። ልብ በል። ወላ ሐጅና ኡምራ ላይ ያላቸውን አስዋታት ድምጽ لبيك اللهم ሐጅ ሰው ይሄን ያህል ሚሊዮን አረገ ይሄን አትይ፣ ولكن انظر አለ። ነገር ግን ተመልከት ማንን እንደሚወዱና ማንን እንደሚጠሉ አለ። ለአላህ ብለው የሚወዱ ለአላህ ብለው የሚጠሉ ከሆነ የዛኔ እስልምና ቀውይ ነው አለ በዛ ሰዓት። ለአላህ ብለው የሚወዱና ለአላህ ብለው የማይጠሉ ከሆነ ግን ይሄንን አቂዳ ግን አድክመው ከሆነ የዛኔ እስልምና ዳዕፍ ላይ ነው ያለው፣ ድክመት ላይ ነው ያለው። በቃ ለዛ እኮ ነው ሸኽ ኢብኑ ሙሐመድ ሸይኹል ኢስላም ሙሐመድ ኢብኑ አብዱል ወሃብ ኡሱሉ ሰላሳ ላይ ታስታውሳላችሁ አይደል? እያንዳንዱ ሙስሊም ወንድና ሴት ላይ ግዴታ የሆነበት ነገር ብሎ አንደኛ አላህ ኸለቀና ወረዘቀና ወለም የትሩክና ሐመለን አለ። ሐምለን ወይም በባዶ አልተሆንም ማለቱ ነው። ሁለተኛው ደግሞ አላህ ፈጥሮናል መልእክተኛም ልኮልናል ማለቱ ነው አይደል? ወለም የትሩክና ሐምለን ወላኪን አርሰለ ኢለይና ረሱለን ፈመን አጣሁ ደኸለል ጀና ወመን አሳሁ ደኸለ ናር። ሁለተኛው ላይ አን አላህ ላ የርዳ አን ዩሽረከ አይደል መዐሁ እሱ አላህ Subhanahu Wa Ta'ala ሊጋራበት አይወድም አለ። ሁለት ሶስተኛው ላይ ነው የፈለኩት። ሶስተኛው ላይ ምን አለ? አነ መን አጣአ ረሱለ መልእክተኛውን እታዘዛለሁ ያለ ሰው ወወሐደ አላህ አላህን ደግሞ በብቸኝነት የሚያመልክ ሰው ላ የጁዙ ለሁ ለሱ አይፈቀድለትም ሙዋላቱ መን ሐደ አላህ ወረሱለሁ አላህና መልእክተኛውን የሚጻረርን ሰው በፍጹም ምን ያደርጋል? አንደኛውን የፈጸመ ማለት ነው አይደል? አንደኛውን የፈጸመ እሱ ምንድነው? ነብዩን የታዘዘ አይደል? ነብዩን የታዘዘ ጀነት ገባ ብለናል። አንደኛው ላይ ሁሉም ሙስሊም ሊያውቅ የሚገባው ነጥብ ነው። ወንድም ሴትም ነብዩ ሰለላሁ ዐለይሂ ወሰለም የታዘዘ ጀነት ይገባል፣ ያመፀስ ጀሃነም ይገባል። ይሄን ወቅ ዝም ብለን አልተፈጠርንም። ሁለተኛ አላህ ሽርክን አይወድም አይደል? መላኢካ ቅርብ የሆነም ቢሆን መልእክተኛም ቢሆን። ሶስተኛው ላይ ምን አለ? አንደኛውን የተገበረ መልእክተኛውን እታዘዛለሁ፣ ሁለተኛውንም የተገበረ አላህን ብቻ ነው ማመልከው የሚል ሰው እሱ የአላህና የመልእክተኛውን ጠላቶች ምን አድርጎ ሊይዝ አይገባው? ወዳጅ አድርጎ ሊይዝ አይገባውም። ወላ እና በራ ወለው ካኑ አቅረበ ቀሪብ ይላል። የፈለገ ቅርብ ቢሆን እነሱ ልታስደስት እነሱን ከነሱ ጋር ልትኖር ለአላህ ብለህ ነው መኖር ያለብህ ማለት ነው። አቂደቱል ወላኢ ወልበራ ከዛ የቁርአን አንቀጽ ያመጣል አይደል? ላ ተጅዱ ቀውመን ዩዋዱነ መን ሐደ አላህ ወረሱለሁ። ይሄንን ነው ኢብኑ አቂልም ያለው ትክክል ነው። የአንድ ሰው ኢማኑ ተሕቂቅ አይደረግም። አውሰቁ ዑረል ኢማን ብለናል አይደል? ሸኹል አልባኒ ሰሂህ ያደረጉት ሐዲስ ነው ብላ ብያቸዋለሁ። የኢማን አስተማማኝ ዘለበት ማለት ምንድነው? أن تحب لله አይደል? ለአላህ ብለህ ልትወድ ነው። وتبغض لله ለአላህ ብለህ ልትጠላ ነው። وتوالي لله ለአላህ ወዳጅ ልታረግ ነው ለአላህ ስትል ለአላህ ብለህ ደግሞ ሰዎችን ጠላት ልታረግ ነው። ይሄ የተስተካከለ ጊዜ ይሄ ማለት ፈድሉን ከፈለጋችሁ እንዳልኳችሁ የአሁኖቹን ኪታቦች ሂዳችሁ አቂዳ የመስተካከሉ ትክክለኛ አቋም እንዳለህና እንደሌለህ የምትፈትሸው አንተ ማንን እንደምትወድና ማንን እንደምትጠላ ካወቅህ ነው። ይሄ አቋምህ ተፈትሾ የተለየ ከሆነ ነው ራስህን በቃ አሁን ጥሩ አቋም ላይ ነው ያለው አስተማማኝ ኢማን አለኝ ማለት እንጂ ከዛም ጋር ከሆንክ የዛንም ትሰማለህ፣ የዛንም ታነባለህ፣ የዛንም ቻናል ታያለህ፣ ከዛም ጋር chat ታደርጋለህ፣ ከዛም መልእክት ይመጣልሃል፣ ከሱንዩም ከዛ የእኽዋኑም ጋር ከሀባሹም ጋር ከሁሉም ጋር እውቀት ትወስዳለህ። ገና ነው ያንተ ኢማን አያስተማምንም። የትኛው እንደሚጠላ አይታወቅም። Force ኡ የበረታው ጋር ነው የምትወድቀው አንተ አይደል? ከሁለቱ ወይ በጣም ጮክ ብሎ የሚያወራው ጋር አይደል? በደንብ ድምፁ ወደዛ የሚሰማው ጋር ማለት ነው። ወይ በደንብ መጻፍ የሚችልበት ሰው ጋር ልትገባ ነው። ወይ ደግሞ እንዲሁ ስታዩ mood የተመቸ ወይ እናንተ ብሔር የሆነው ምናምን እንደዚህ ነው የምትገባው። መቼ ከሁሉም የምትወስድ ከሆነ ማለት ነው። ስለዚህ ማን እንደምትወዱ ማን እንደምትጠሉ ከማን ዲናችሁ እንደምትይዙ ይህንን ለይታችሁ ማስቀመጥ አለባችሁ። المرء على دين خليله ሰው በሚመርጠው ጓደኛ ላይ ሃይማኖት ላይ ነው ያለው። በቃ ነገ ሃይማኖታችን ማለት المرء مع من أحب يوم القيامة المرء مع من أحب ሲሉ ነብዩ ሰለላሁ ዐለይሂ ወሰለም አለ አነስ ብኑ ማሊክ والله ما فرح ይላል مسلم ሙስሊሞች ተደስተው አያውቁም بعد الإسلام ከእስልምና ቀጥሎ ከዚች ቀን የበለጠ ተደስተው አያውቁም አለ። ምን ብለው ሲናገሩ المرء مع من أحب ሲሉ ረሱል ሰለላሁ ሰው ከወደደው ሰው ጋር ነው የሚሆነው ሲሉ በቃ ከእስልምና ቀጥሎ እስልምናን ካገኘንበት ደስታ ቀጥሎ የተደሰትነው በዚህ ቀን ነው አለ።
በዚህ ንግግር ማለት ነው። ሰው ለካ ከወደደው ጋር ነው የሚቀሰቀሰው አይደል? እንደ አቡበከር ባትሆን አቡበከርን የምትወድ አይደል? ነብዩ ሰለላሁ ዐለይሂ ወሰለም የምትወድ፣ የእነሱን መንገድ ለመከተል ጥረት የምታደርግ ከሆነ ከነሱ ጋር፣ የምትወደው ኮራፊይ ከሆነ፣ የምትወደው ማዓሲ የሚያበዛ ሰው ከሆነ፣ ከሱ ጋር ጓደኝነት ካለ፣ እሱን ለማስደሰት አላህን የምታስቀይም ከሆነ ከሱ ጋር ነው የምትቀሰቀሰውና እጅግ በጣም የሚያስደስት ንግግር ሰማን አለ። ስለዚህ የአቂዳችን ሊስተካከል ይገባል። እዚህ ላይ መንሃጃችን መፈተሽ አለብን፣ ጥንካሬያችን። እኔ ማንን ነው የምወደው፣ ማንን ነው የምጠላው፣ እነማንን ነው የምሰማው፣ ከነማን እንጂ እኔ እንዲህ አይነት ነገር ምርጫ የለኝም፣ እኔ ከሁሉም ጋር ነኝ ካልክ ገና ነው ማለት ነው። ካልሽ እንደዛ ነው። መለየት አለበት። ምናችን፣ አቋማችን፣ አካሄዳችን፣ ጓደኞቻችን፣ አስተማሪዎቻችን አረ ተለቂ የምንገናኛቸው እውቀት የምንወስድባቸው ምንጮች ተበጥረው መታወቅ አለባቸው። ያ ከሆነ አሃ ለኢማናችን እንደምንጨነቅ አስተማማኝ ኢማን ላይ እንዳለን ምልክት ነው ማለት ነው። እነዚህ አንቀጾችም ሐዲሱም የዑለማዎችም ንግግር እንደሚነግረን ከርዕሱ ውጭ ሆኖ እሺ አለ ቀብር ከተከፈተ አይዘንብም ይባላል። እንዴት ነው ቀብር ከተከፈተ አይዘንብም? እንዴት አልገባኝም።
ቀብሩ ክፍት ሆኖ ከተቀመጠ
ቀብሩ ክፍት ሆኖ አፈሩ የተደፈነው ከተከፈተ አይዘንብም፣ ዝናብ አይዘንብም። እኔ አላሁ አለ አላህ ሱብሓነሁ
የሁሉም ቀብር ነው።
አይ እኔ እንጃ ብቻ ግን ለማንኛውም ይሄ ዝናብ የሚዘንበው አላህ Subhanahu Wa Ta'ala አዝናቢው አላህ ነው፣ ይሄ ይታወቃል። ቀብር ስለተከፈተም ኮከብ ስላልወጣም ስለወጣም አይደለም። ስለዚህ ዝናብ የአላህ Subhanahu Wa Ta'ala ነው። ወላኪን ዩነዚሉ ቢቀደሪ ማ የሻ፣ አላህ Subhanahu Wa Ta'ala የፈለገውን ያክል ያወርደዋል ይሄንን ዝናብ ሪዝቁን ማለት ነው። ስለዚህ ያ አዩሃ الناس اعبدوا ربكم الذي خلقكم والذين من قبلكم لعلكم تتقون الذي جعل لكم الأرض فراشا والسماء بناء وأنزل من السماء ماء፣ እሱ ነው ዝናብን የሚያወርደው እንጂ ከሱ ውጭ ዝናብ አውራጅ እንደሌለ ነው አላህ ይነገራል። ስለዚህ ዝናቡ ቀብር ስለተከፈተ አይዘንብም የሚል እኔ ወላሂ የመጀመሪያ ጊዜ ነው እንደሚሰማው። ስለዚህ ይባላል ደሊል ነው ወይ?
በዚህ መልክ ነው።
አዎ ወተጃአሉነ ሪዝቀኩም አነኩም ቱከዚቡነ ማለት እኮ ሪዝቃችሁን ያው ሪዝቅን በሁለት ተፈሰረ ነው፣ ዒልምም ነው ወይም መጠርም ነው ብለን ማለት ነው። መጠር ነው በሚለው ሸኹ እንዳመጡት ዝናብ ነው በሚለው ሪዝቅ እናንተ የምታስተባብሉት ነገር ላይ ታረጉታላችሁ ማለት ያልሆነን ሰበብ ሰበብ አድርጋችሁ ዝናቡን የሰጣችሁ አላህ ሆኖ እያለ አልሐምዱሊላህ ሙጢርና ቢፈድሊላህ ማለት ሲገባችሁ ሌላ ነገር ቀብሩ ስለተከፈተ ነው ልክ እንዳሁኑ ማለት ነው። ወይም ኮከብ ስለወደቀ ነው ስለመጣ ነው ትላላችሁ እንደማለት ነው። ስለዚህ ዝናብ መረጃ የለውም። አሁን ዝናብ እንደማይዘንብ ቀብር ከተከፈተ ምንድነው ዝናብ አይመጣም ቀብር ከተከፈተ። ነብዩ ሰለላሁ ዐለይሂ ወሰለም ዝናብ እንደውም መጥቶ ሲያስቸግራቸው ያ አረብይ መጥቶ ዱዓ አድርጉልን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሲላቸው ዝናቡ እንዳይዘንብ ማድረግ አልቻሉም አይደል? እንደውም ሐዋለይና አረ ዙሪያ ዙሪያችንን አዝንበው ነው ያሉት አይደል? እንጂ ቀብር ክፈቱ አላሉ፣ ወይም ደግሞ አይዝነብም አላሉ። ዙሪያውን አድርገው ተራራው ላይ ዛፎቹ ላይ አይደል ይበቃናል አሉ። ዝናቡ በጣም ሲያስቸግር ማለት ነው። ማለት ከበድ ብሎ ሲዘንብ መንቀሳቀስ እስኪያቅታቸው ድረስ ሲሆን መጀመሪያም ለምነው ነው ዝናብ አላህ የሰጣቸው። በዙሪያችን አድርገው በተራራዎቹ በዛፎቹ ላይ ነው ያሉት። ስለዚህ
አይ ግን ማለት እንደ ሰበብ ማለት ነው። ለምሳሌ ምድር ላይ የሚፈጸመው ማሲያ ለዚህ ቅጣት ሰበብ ይሆናል ይባላል። አሁን ለምሳሌ ዝናብ ሲጠፋ ሰዎች እንደዚህ ማጢአት ስለሚያበዙ አላህን ስለሚያመፁ ይባላል። ከዚህ ጋር እንደዚህ ምክንያት ሊሆን ይችላል።
ዝናቡን ለማግኘት ማለት ነው። ዝናቡን ለማግኘት ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ሰላቱል ኢስቲስቃ ተሽሪዕ ተደርጓል። ሸሪዓችን ዝናብ የጠፋ ጊዜ የምንወስደውን እርምጃም ደግሞ ነግሮናል። ማድረግ ያለብን ዝናብ የመፈለግ ምን አለ ሰላት አለ። ዝናብ የሚፈለግበት ሰላት በራሱ። ስለዚህ ሰላት ነው የምንሰግደው፣ ዱዓ ነው የምናደርገው አይደል? አላሁመ ምንድን አስቂና ገይሰን ሙጊሰን እያልን ማለት ነው። ሀኒአን ጠበቀን እያልን አላህ Subhanahu Wa Ta'ala ነው የምንለምነው እንጂ ያ ሰበብም አይሆንም። ሰበብም ከተፈለገ ሸሪዓችን ቻችንን ኢማናቸውን ስለማናቅ ብቸኛ ብንሆንስ ብዙ ጊዜ ከእነሱ ጋር ባናሳልፍ አለ። እሺ፣ አይ ጓደኞቻችን ኢማናቸውን ስለማናቅ ስለዚህ ምን ይሻላል ብቸኛ ብንሆንስ አለ። ብቸኛ ብትሆን መቼ ነው ብቸኛ የምትሆንበት ጊዜ አለ። ነብዩ ሰለላሁ ዐለይሂ ወሰለም የነገሩንን ሐዲስ ይዘው ዑለሞች አውላ ሊሆን የሚችልበት ጊዜ አለ። መቼ? ሰዎች ሁሉ ከተበላሹ ነው። ልክ ማን እንደመከሩት ሁዘይፋ ኢብኑል የማንን ሰዎች እንዲህ በሆኑ ጊዜ ያዝ አሉት። ማንን? فالزم جماعة فالزم جماعة الزم አሉት። ጀማዓ አጥብቀህ ያዝ አሉት። وإمامهم እንደገና ኢማማቸውን إن لم يكن جماعة ولا إمام አላቸው። ጀማዓም ኢማምም ከሌላቸው فاعتزل تلك الفرق كلها እነዚህን ሁሉ ፊርቃዎች ተዋቸው አሉት። ይሄ አማራጭ የሚሆንበት ጊዜ አለ። ሀቅ ያሉ ሰዎች በጠፉ ጊዜ ተዋቸው ብለውታል ሁሉን። ከዛ የዛፍ ጥላ ስር እንኳን የዛፍ እግር ስር ሆነ እንኳን ተጠባበቅ፣ መቼ እስከ መቼ ሞት እስከሚመጣ ድረስ ብለውታል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህም ነው كن في الدنيا كأنك غريب፣ ዱንያ ላይ ሁን እንደ እንግዳ። እንግዳ ሰው አይታችኋል? በቃ እንግዳ ሰው። ስለዚህ ሰዎች ይላሉ ኢብኑ ዑሰይሚን ሸርህ አርበዒን ላይ ይሄን ሐዲስ ሸርህ ሲያደርጉ አንዳንዴ ፋሳድ በበዛበት ሰዓት፣ ሰዎች አስቸጋሪ በሆኑ ሰዓት ብቸኝነትን ምን ሊሆን ይችላል? አማራጭ ሊሆን ይችላል። ይሄ ከጠፋ ነው። ሰው ግን ካለ አላህ Subhanahu Wa Ta'ala ወንድማማቾች እንድንሆን ነብዩ ሰለላሁ ዐለይሂ ወሰለም ጓደኛ ምረጡን ያሉት እንጂ ብቸኛ ሆኖ አይደለም ያሉት። فلينظر أحدكم ممن يخالل ተደጋገፉ ብለዋል አይደል? المؤمن أخو المؤمن፣ ሙእሚን ለሙእሚን ወንድሙ ነው፣ ያግዘዋል፣ ያጠናክረዋል የመሳሰሉትን ያሉት እንጂ ብቻህን ብቻ መሆንህ ለሸይጣንም ሊያጋልጥህ ይችላል። አይደል እንዴ? ሸይጣንም ያጋልጣል። ለዛ ነው فمن فارق الجماعة ጀማዓን የተነጠለ ሰው ይላሉ فقد خلع ربقة الإسلام من عنقه ሸኹል በርባሃሪ ሸርሁ ሱና ላይ እንደሚለው ዝም ብሎ ራሱን ተነጥሎ ብቻውን ለመሄድ የሚፈልግ ሰው ምን አድርጓል? ከእስልምና ከአንገቱ ላይ የእስልምናን ዘለበት አውልቆ ጥሏል። እሳት ውስጥ ሊወድቅም ይችላል። ነቢዩም ሰለላሁ ዐለይሂ ወሰለም فعليكم بالجماعة فإن يد الله مع الجماعة ብለዋል። ومن شذ شذ في النار። ይሄ ሁሉ ማስጠንቀቂያ ነው። ስለዚህ ጀማዓ ጥሩ ሐቅን የሚከተል ጀማዓ እያለ ራስን ማግለል አይቻልም። ለሸይጣን ያጋልጣል፣ ይጫወትብሃል። ተኩላ የሚበላው የተነጠለውን ነው። ስለዚህ ከሌለ ብቻ ነው አማራጭ እንደ አማራጭ የሚሆነው እና ሰው ካለ ግን ሰዎች ሞልተዋል፣ ምረጥ እንጂ ብቸኛ አልሁን ብለህ ራስን ካገለልክ ሸይጣን ምናልባት በዚህ እንዳይጫወትብህ ሌላ ነገር ውስጥ ሌላ ፊክራ ውስጥ ያስገባ ይሆናል። ሌላውን በሚቀጥለው ሱብሃነከ አላሁመ ይዛችኋል። አስቀድማችሁ ይዛችሁ